የኢትዮጵያና ቻይና ዘመናዊ የዲፕሎማሲ ግንኙነት 55 ዓመት ደፍኗል። ይህ የሀገራቱ ግንኙነት ዘርፈ ብዙ መልኮች ያሉት ነው። የሀገራቱን ዘርፈ ብዙ ትብብር ወደ ላቀ ደረጃ ለማድረስና የጋራ ተጠቃሚነትን ለማረጋገጥም ስራዎች እየተሰሩ ናቸው። በኢትዮጵያ የቻይና አምባሳደር ቼን ሃይ ከፋና ሚዲያ ኮርፖሬሽን ጋር በነበራቸው ቆይታ ሀገራቸው ከኢትዮጵያ ጋር ያላትን ትብብር ለማሳደግና የሁለትዮሽ ትብብርን ለማላቅ እንደምትሰራ ያስረዳሉ።
Ethiopian government has adopted the economic and financial reform
የኢትዮጵያ መንግስት የፋይናንስና የኢኮኖሚ ማሻሻያ እርምጃዎችን እየወሰደ ነው።
measures, and
ማሻሻያዎቹ ውጤታማ እንደሚሆኑ ተስፋ እናደርጋለን።
we sincerely hope that all the reforms and open policies could be smoothly adopted and
ይህ ማሻሻያና ገበያውን ክፍት የማድረግ እርምጃ የሁለትዮሽ ኢኮኖሚያዊ ትብብራችንን ለማሳደግም ሚና ያለው ነው። ስለዚህም ቻይና ማሻሻያውን ትደግፋለች።
economic cooperation and pragmatic cooperation. So China supports the reform,
በኢትዮጵያ በርካታ የቻይና ኩባንያዎች ተሰማርተዋል። ቡናን የመሰሉ የኢትዮጵያ የግብርና ምርቶች ደግሞ በቻይና ተፈላጊነታቸው እየጨመረ ነው። አምባሳደሩ በመንግስት የተተገበረው ኢኮኖሚ ማሻሻያ ይህንን የኢንቨስትመንት ትስስር የሚያበረታታ እንደሆነ ነው የተናገሩት። ሀገራቱ በየገንዘባቸው ለመገበያየት መስማማታቸውን ደግሞ አብሮ ለመስራት ሁኔታዎችን የሚያቀል ይሉታል።
make it easier for the two countries, business men and investors to make smoother investment and operation of business in the two countries, especially for Chinese investors to invest more in Ethiopia.
ይህ የሁለቱ ሀገራት አልሚዎች በጋራ የሚሰሩበት ሁኔታን ያቃልላል። ኢንቨስተሮች በቀላሉ ኢንቨስት እንዲያደርጉም ያግዛል። በተለይ የቻይና አልሚዎች በቀላሉ በኢትዮጵያ ኢንቨስት እንዲያደርጉ ያስችላቸዋል።
የኢትዮጵያ የባህር በር ጥያቄ ምክንያታዊ ነው ብለዋል አምባሳደሩ። ሀገራቸው ለኢትዮጵያ የባህር በር ጥያቄ ድጋፍ እንዳላት በማከል
Ethiopia to link the territory to the ocean, it's reasonable and
ኢትዮጵያ የባህር በር ለማግኘት የምታደርገው ጥረት ምክንያታዊ ነው። የኢትዮጵያ መንግስት ጥረት እንደሚሳካም እንጠብቃለን።
we are looking forward to the progress for this for relevant to link your land to the ocean could contribute to the regional peace and stability.
የባህር በር ሲገኝም ለቀጣናው ሰላምና ደህንነት አስተዋጽኦ ይኖረዋል።
የቻይናና የኢትዮጵያን የሕዝብ ለሕዝብ ግንኙነት ለማሳደግ ስራዎች እየተሰሩ መሆኑን አምባሳደሩ ተናግረዋል። የሁለቱን ሀገራት ተጠቃሚነት የሚያረጋግጡ ስራዎች ተጠናክረው ይቀጥላሉ ነው ያሉት።